Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። ስቶርም body spray ከየትም ትሬዲንግ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች የኢትዮጵያ ጠቅላይ ምክር ቤት ሸሪዓ ፍርድ ቤትን መጎብኘታቸው ተሰማ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት የተመራ የልዑካን ቡድን ለወለጋ ተፈናቃዮች ድጋፍን አደረገ። የተባበሩ መንግስታት የጸጥታው ምክር ቤት እስራኤል የተኩስ አቁም ስምምነት መጣሷን ተከትሎም አስቸኳይ ስብሰባ ተቀመጠ። በአሜሪካ በተደረገው የቁርአን ውድድር ኢትዮጵያዊቷ ወጣት አሸናፊ ሆነች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አምሽታችኋል? ቢላል መረጃችን አበይት ነጥቦቹን በማስቀደም ዜናዎቹን ጀምሯል። ከዜናዎቹ ጋር አብራችሁ ቆይታን የማደርገው ነዋል መሐመድ ነኝ። አብራችሁ ይቆዩ። ቀዳሚ ወደምናደርገው የሀገር ውስጥ መረጃችን ስናመራም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮችም የኢትዮጵያ ጠቅላይ ምክር ቤት ሸሪዓ ፍርድ ቤትን ጎብኝተዋል። ዛሬ ከቀትር በኋላ ከ8 ሰዓት ጀምሮ የፌዴራል መጅልስ ፕሬዝዳንት ሼህ ሐጂ ኢብራሂም ቱፋን ጨምሮ ምክትል ፕሬዝዳንት ሼህ አብዱልዓዚዝ አብደል ወልይና የጠቅላይ ምክር ቤቱ ጸሐፊ ሼህ ሐሚድ ሙሳ በጋራ በመሆንም የሸሪዓ ፍርድ ቤት አመራሮችና የስራ ኃላፊዎች የጎበኙም ሲሆን የትውውቅ መርሃ ግብርም በሼህ ሐሚድ ሙሳ አማካኝነት አድርጓል።
ዛሬ የመጣንበት ዋናው ዓላማ ከእናንተ ጋር ለመተዋወቅ ነው። መጀመሪያ በትውውቅ ብንጀምረው እና ማስታወሻም ይዘን በአይንም ስለማናቃችሁ በስምም እንደ ተቋም በግል የምንተዋወቀው ከመካከላችሁ ቢኖርም መዝግበን ብንተዋወቅ የሚል ሀሳብ አለን። ሁለተኛ እናንተን የምንጠይቃችሁ ነገር አለ። የሸሪዓ ፍርድ ቤት ጠቅላላ ተጨባጭ የቀዷኡ ስራ በምን መልኩ እየሄደ እንዳለ እኛ ማወቅ እንፈልጋለን። የምንፈልግበትም ምክንያት ከመንግስት ከፍተኛ አካላትና ከፍርድ ቤቶች አስተዳደር ጋራ የጎደለ ካለ እንዲሟላ፣ ያነሰ ካለ እንዲጨመር፣ መስተካከል ያለበት ነገር ካለ እንዲስተካከል በቀጥታ ስለሚመለከተን የሸሪዓው ጉዳይ ስለሚመለከተን እሱ ጋር መነጋገር እንድንችልም ያለውንም አህዋል ከእናንተ ጋር መነጋገር እንፈልጋለን። ሶስተኛ ምንድነው የምትፈልጉትን ነገርም ማወቅ አለብን። እኛም ጋር ኢንሻአላህ ፕሮግራም ይዘንላችሁ ሁላችሁም በአንድነት መጥታችሁ እንድትዘይሩን ፕሮግራም አመቻችተንላችሁ እንጋብዛችኋለን። ካሁን በኋላ በጋራ ተግባብተን ተነጋግረን የኢትዮጵያን ሙስሊሞች ለማገዝ የምንችልበትን መንገድ በጋራ እንተልማለን፣ እንነጋገራለን እና ኢንሻአላህ ለዛ ነው እስላማዊ የሆኑ ተቋሞችን ስንዘይር ለመጀመሪያ ሸሪዓ ፍርድ ቤትን ነው። ይህም ያው የሚጠቁመው ፕሬዚዳንቱ ለሸሪዓ ፍርድ ቤት ከፍተኛ ትኩረት መስጠት አለብን፣ የተተወ ግንዛቤ ማን ነው ትኩረት ያልተሰጠው የተተወ ድርጅት ስለሆነ ሌሎችን የምንወቅስበትን ነገር እኛ ራሳችን መድገም የለብንም እና የመጀመሪያ ዚያራ የሸሪዓ ፍርድ ቤት ማድረግ አለብን ብለው ነው የተነሱት። 14ቱም ስራ አስፈጻሚ በአንድ ላይ መጥቶ እንዲጎበኝ የሚል ሀሳብ ነበራቸው። ግን ለዛሬው እስኪ በአመራር ደረጃ እንዘይራቸውና በቀጣዩ ደግሞ ማስተካከል ያለብን ካለ ካስተካከልንላቸው በኋላ ሁላችንም የእንኳን ደስ ያላችሁ ፕሮግራም ሌላ ጊዜ እናደርጋለን። ለአሁኑ ግን በአመራር ደረጃ እንዲመራ በሰጡት አቅጣጫ መሰረት ነው ዛሬ የመጣ ነው።
የጠቅላይ ምክር ቤቱ ምክትል ፕሬዝዳንት የሆኑት ሼህ አብዱልዓዚዝ አብዱል ወልይም በእስላማዊ ተቋማት ጉብኝት ለመጀመሪያ ጊዜም የሸሪዓ ፍርድ ቤቱን በመጎብኘታቸው የተሰማቸውን ደስታ ገልጸው ሁለቱ ተቋማቶችም በጋራ ቢሰሩ ለሙስሊሙ ጥሩ አመኔታ እንዳለውም አንስተዋል።
እኛ በጣም ደስተኞች ነን። ሼክ ሐሚድ በገለጹት መሰረት ክቡር ፕሬዝዳንታችን ለሸሪዓ ፍርድ ቤት የመጀመሪያ ዚያራ ማድረጋቸው ለዚህ ተቋም ትልቅ አትኩሮት መስጠታቸውን ነው የሚገልጸው። ያው በምክር ቤታችን ስም በጣም እናመሰግናለን። ትልቅ የስራ አካሄድ ነው። ስለዚህ አጠር ያለ ሪፖርት ከዋና ቃዲ መስማት ብንፈልግም እንግዲህ እኛ እና እናንተ እንደ ተቋም በግል እንተዋወቃለን፣ ከብዙዎቻችሁ ጋር በግል እንተዋወቃለን። ኢማሞች፣ ትላልቅ ዓሊሞች፣ መሪዎች እንደሆናችሁ በደንብ እናውቃለን። ግን በተቋም ደረጃ እኛ መጅልስን ወክለን እናንተ ሸሪዓ ፍርድ ቤትን ወክላችሁ ለዚህ ማህበረሰብ ሁለቱ በዚህ ሀገር እውቅና ያላቸው ተቋሞች ናቸው ሁለቱ። ስለዚህ የዚህ ኡማ የዚህ ዲን ሁለቱ እጆች ነን ብለን እናስባለን። ሁለቱ እግሮች ብለን እናስባለን። ስለዚህ ግንኙነታችን ከጠነከረ፣ አሰራራችን ከተለወጠ፣ አስተሳሰባችን ከተስተካከለ ለዚህ ዲን እድገት እንጨምራለን የሚል ሀሳብ አለን። ስለዚህ ለወደፊት እነዚህ ሁለት ተቋሞች ወደ ለውጥ ገብቶ የአስተሳሰብ ለውጥ፣ የአካሄድ ለውጥ፣ የአሰራር ለውጥ ወደ እድገት እንዲገቡ ነው የምንመኘው። ያንን ደግሞ ምኞት ይዘን ብቻ መቀመጥ ሳይሆን እንደዚህ እየተገናኘን information እና መረጃ እየተለዋወጥ ፕሮጀክቶችን እየቀረጽ የእውቀት እድገት፣ የአሰራር እድገት፣ የአስተሳሰብ እድገት፣ የህንፃና የማቴሪያል እድገት ለህዝብ አገልግሎት የሚመጥን እድገት ላይ ተቋሞቻችንን እንድናደርስ በጋራ እንሰራለን የሚል ጥቅል የሆነ እቅድና ምኞት አለን። ስለዚህ ምኞታችን ለመተግበር ወደ መሬት ለማውረድ የመተጋገዝ፣ የመተባበርና ተቀራርበን የመስራት ግዴታ እንዳለብን በደንብ እንረዳለን። ስለዚህ በአጭሩ ይህንን ነው ማለት የምችለው።
በጉብኝታቸው ወቅት የሸሪዓ ፍርድ ቤት ፕሬዝዳንት ሼህ አል ሙባረክ ሙሐመድ የሸሪዓ ፍርድ ቤቱን የእስካሁኑን የስራ ሂደት የገለጹም ሲሆን በገለጻቸውም አመራሮቹ ለጉብኝት በመምጣታቸው መደሰታቸውን ገልጸው በተቋሙ ያሉትን ችግርም ዘርዝሯል። በቂ ደሞዝ ያለመኖር፣ የተሟላ የሰው ኃይልና ቁሳቁስ አለመኖር እንዲሁም መሰረታዊ የተቋሙ ችግር መሆኑን በማንሳት ችግሩን ለመፍታትም የተለያዩ ሂደቶች ቢያልፉም ሆኖም በአቅሙ ውስንነት ሳቢያ ሳይሳካ መቅረቱንም አንስቷል። የጉብኝቱን መሰረትም ዓላማ የፌዴራል መጅሊሱ ፕሬዝዳንት ሼህ ኢብራሂም ቱፋ ያስረዱም ሲሆን ለሸሪዓ ፍርድ ቤቱ አስፈላጊውን ሁሉ እንደሚያደርጉም ተናግሯል። ፕሬዝዳንቱ ሸሪዓ ፍርድ ቤቱ ያለበት ችግርም በሪፖርት እንዲቀርብላቸውም ጠይቀዋል።
ችግራችሁን በጥልቀት ሙሉ ሪፖርት በጽሁፍ እፈልጋለሁ። በባለሙያ የተዘጋጀ እውነት ላይ የተመሰረተ ሙሉ ሪፖርት እፈልጋለሁ። ችግሮች ተለይቶ ተቀምጦ ሙሉ ሪፖርት በአስቸኳይ እፈልጋለሁ። ሁለተኛው ምንድነው? ይሄ ጥልቅ ባለሙያ ያስፈልጋል። ይሄ ሁለተኛው። ይሄ ቤት ምን ሲደረግ ነው የምለወጠው? ምን ቢደረግ ነው? ሙሉ ድራሳ ነው የምፈልገው። ግልጽ ነው። ሙሉ ጥናት። ይሄ በእናንተ ብቻ መለስ አይመስለኝም። ባለሙያ አምጥታችሁ ምን ቢደረግ ነው መብቱ የሚከበረው? የሀገራችን ሕግና ሕግ መሰረት ያደረገ ጥናት መሆን አለበት። የሌላ ሀገርን ሕግ አይደለም። የሀገራችን ሕግ እንዲሁም የሸሪዓውን ሕግ ተመርክዞ ምን ቢደረግ ይለወጣል፣ ይቀየራል፣ ያድጋል የሚለው ዘርዘር ያለ ድራሳ ወይንም ጥናት ፈልጋለሁ። አሁንም ቢሆን አብረን እንሰራለን። ያ ቤት የእናንተ ነው፣ ይሄ ቤት የኛ ነው። በዚህ ተረዱን። ያ ቤት የእናንተ ነው፣ ይሄ ቤት የኛ ነው። በቤታችሁ የምትሸማቀቁበት ጊዜ በቅተዋል። በበርም ገብታችሁ በጓሮም ገብታችሁ ቤታችሁ ነው እንደፈለጋችሁ። ብትፈልጉ ፕሬዝዳንቱን አነጋግሩ፣ ለዘበኞቻችንም እነግራለን። መታችሁ አከሌ ሸሪዓ ፍርድ ቤት ዳኛ ነኝ በሉ ብቻ፣ በቃ ይበቃል።
ቤታችን ለእናንተ ክፍት ነውና ከዚህ ሰዓት ጀምራችሁ አብረን እንሰራለን፣ እንተጋገዛለን።
በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ምክትል ፕሬዝዳንት የተመራው የልዑክ ቡድን ለወለጋ ተፈናቃዮች ድጋፍንም አድርጓል። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት ሸሪዓ አብዱል ካሪም ሸህ በድረዲን የተመራው ሰብአዊነት በተግባር የተሰኘው ልዑክ ቡድንም ከወለጋ ለተፈናቀሉ የወሎ ወገኖች ድጋፍ ለማድረግ በዛሬው ዕለትም ወደ ወሎ ተጉዟል። በዚህ ጉዞ ላይም በወሎ ሀርቡ ከተማና ከደሴ ከተማ በቅርብ ርቀት ላይ በምትገኘው ገራዶ ከተማ ተጠልለው ለሚገኙ ተፈናቃዮች ወገኖቻችንም ድጋፍ አድርገዋል። መርሃ ግብሩ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ ከፍልውሃ ተውፊቅ መስጂድና ከዛዊያ ቴሌቪዥን ጋር በመተባበር በበጎ አድራጊዎች የተዘጋጀም ሲሆን የሰብአዊ ድጋፉ ከወለጋ የተለያዩ አካባቢዎች ተፈናቅለው በደሴ ከተማና በሀርቡ ተጠልለው ለሚገኙ ከ3300 በላይ ተፈናቃዮችም ድጋፍ ተደርጓል። ከወለጋ ለተፈናቀሉ ወገኖች የተደረገው ድጋፍም በሰብአዊነት በተግባር ዘመቻ እንዲሁም በሰበታና አካባቢዋ በሚገኙ ዲያስፖራ ኮሚኒቲ የተሰበሰበም ልገሳ ነው። በድጋፉ መርሃ ግብሩ ላይም የጠቅላይ ምክር ቤት ምክትል ፕሬዚዳንትና የምክር ቤቱ ስራ አስፈጻሚ አባል ሼህ እንድሪስ ድጋን ጨምሮ ሌሎች ከፍተኛ አመራሮችም ተገኝተውበታል። ከደሴ ስፔሻላይዝድ ሆስፒታል ተዘርፈው ሊወጡ የነበሩ የሕክምና ቁሳቁሶች መያዛቸው ተሰምቷል። በትላንትናው ዕለት ከሌሊቱ 6 ሰዓት ከደሴ ከተማ አጠቃላይ ስፔሻላይዝድ ሆስፒታል ከ638 ሺህ ብር በላይ የሚገመቱ የሕክምና ማሽን ተሰርቀው ሊወጡ ሲሉ መያዛቸው ተገልጿል። ሰርቆ ሊወጣ የነበሩት እቃዎችም የላቦራቶሪ ማሽን አራት፣ ኦሎምፐስ ማይክሮስኮፕ፣ ላምቦድ ማይክሮስኮፕ፣ የኬሚስትሪ ማሽን እና የቢል ማሽን እንዲሁም አምስት አዲስ ዶግለር የበር ቁልፍና የተለያዩ የኤሌክትሪክ ገመድና ቁሳቁሶች መሆናቸውም ተነግሯል። የሕክምና ቁሳቁሶቹን ሰርቀው ሊወጡ ሲሉ በጥበቃ ሰራተኞች የተያዙ ግለሰቦችም በሕግ ቁጥጥር ስር ውለው ምርመራ እየተካሄደባቸውም ነው የሚገኘው። የሆስፒታሉ ስራ አስኪያጅ እንደገለጹትም ከዚህ በፊት በተመሳሳይ በሆስፒታሉ ሰራተኞች ከ600 ሺህ ብር በላይ የሚገመቱ መድኃኒቶች መዘረፋቸውን ተናግሯል። ስራ አስኪያጁ አክለውም በሆስፒታሉ ላይ በተደጋጋሚ የሚፈጸመውን የዘረፋ ተግባር ለመከላከልም ህብረተሰቡ ሊያግዝና ሊተባበረን ይገባል ማለታቸውን ከደሴ ኮሚኒኬሽን ያገኘነው መረጃም አመላክቷል። በዝርዝር ወደ ያዝነው መረጃ ስናመራም በአዲስ አበባ ለህዝብ ትራንስፖርት አገልግሎት የተደረገውን የነዳጅ ድጎማ የሚቆጣጠር ግብረ ኃይል ተቋቋመ። በአዲስ አበባ ከተማ የህዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች ተግባራዊ የተደረገ የነዳጅ ድጎማ ያለምንም መስተጓጎል በውጤታማነትና በዘላቂነት የታለመለትን ዓላማ እንዲያሳካ ለማድረግም የሚያስችል ግብረ ኃይል ተቋቁሟል። በከተማው ለህዝብ ትራንስፖርት ሰጪ ተሽከርካሪዎች የሚደረገውን የነዳጅ ድጎማ ውጤታማ እንዲሆን ከሚመለከታቸው ባለድርሻ አካላት የተውጣጣ ግብረ ኃይል መቋቋሙን ከከንቲባ ጽሕፈት ቤት የተገኘው መረጃም ያመላክታል። ዝርዝሩን ተከታትለን እንመለሳለን።
በአዲስ አበባ ለሕዝብ ትራንስፖርት አገልግሎት የተደራጀ የነዳጅ ድጎማ የሚቆጣጠር ግብረ ኃይልም ተቋቋመ። በአዲስ አበባ ከተማ የሕዝብ ትራንስፖርት አገልግሎት ለሚሰጡና ተሽከርካሪዎች ተግባራዊ የተደረገውን የነዳጅ ድጎማ ያለምንም መስተጓጎል ውጤታማነት በዘላቂነት የታለመለት ዓላማ እንዲሳካ ለማድረግ የሚያስችል ግብረ ኃይልም ተቋቁሟል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ጥራቱ በየነ በተገኙበት በከተማዋ ነዋሪዎች ላይ በትራንስፖርት አገልግሎት የሚያጋጥማቸው ኢኮኖሚያዊ ጫና ለማላቀቅ መንግስት ለብዙሃን ትራንስፖርት ዘርፍ ያደረገው የነዳጅ ድጎማ ያሳለፍነው አንድ ወር የትግበራ ሂደት ያለበት ደረጃና አፈጻጸምም ተገምግሟል። በዚህ ወቅት የነዳጅ ድጎማ ተግባራዊ ከተደረገበት ጊዜ ጀምሮ ባለው የአንድ ወር ጊዜ ውስጥ የታለመ የነዳጅ ድጎማ ተጠቃሚ የሚሆኑ የህዝብ ትራንስፖርት አገልግሎት ሰጪ ተሽከርካሪዎች መረጃ መደራጀቱን፣ በቴክኖሎጂ በታገዘ አግባብ ምዝገባ መደረጉን፣ አብዛኞቹ በነዳጅ ማደያዎች በኩል በቴሌብር ግብይት አካሄድ መሆናቸውን በጥንካሬ የሚወሰዱ መሆኑን ተጠናክሮ መቀጠል እንዳለበትም ተመልክቷል። ከዚህ ጎን ለጎን ለህዝብ ትራንስፖርት ተሽከርካሪዎች እየተደረገ ያለው የነዳጅ ድጎማ በታለመለት ልክ ውጤታማ እንዲሆን በአፈጻጸም ሂደቱ የታዩ ክፍተቶችን በፍጥነት እንዲስተካከሉ አቶ ጥራቱ በየነ አቅጣጫም አስቀምጧል። በተለይም ያልተመዘገቡ ቀሪ የትራንስፖርት ተሽከርካሪዎች ምዝገባ በፍጥነት እንዲጠናቀቅና ተመዝግበው በቴሌብር መጠቀም ያልጀመሩ እንዲጀምሩ፣ በድጎማ መሰረት በወጣው ታሪፍ ብቻ አገልግሎት እንዲሰጥና ይህን ተግባራዊ በማያደርጉት ላይ ህግና ስርዓቱን ተከትሎ ቁጥጥር እንዲደረግም አሳስቧል። በከተማው ለህዝብ ትራንስፖርት ሰጪ ተሽከርካሪዎች የሚደረገው የነዳጅ ድጎማ ውጤታማ እንዲሆን ከሚመለከታቸው ባለድርሻ አካላት የተወጣጣ ግብረ ኃይል መቋቋሙን ከከንቲባው ጽሕፈት ቤት ያገኘነው መረጃም ያመላክታል። የተቋቋመው ግብረ ኃይል አባላት ከአዲስ አበባ ትራንስፖርት ቢሮ፣ ትራፊክ ማኔጅመንት ኤጀንሲ፣ ከአዲስ አበባ ፖሊስ ኮሚሽን፣ ከአሽከርካሪና ተሽከርካሪ ባለስልጣናት፣ ከአዲስ አበባ ንግድ ቢሮ፣ ከከንቲባው ጽሕፈት ቤትና ከቴሌኮሙኒኬሽን የተወጣጡ መሆናቸውም ተመልክቷል።
ተመልሰናል። በድርቅ በተጠቃችው ኢትዮጵያ 16 ሚሊዮን ዜጎችን ለመመገብ የሰብአዊ እርዳታ እንደሚያስፈልግ የተባበሩት መንግስታት ድርጅት አስታወቀ። በኢትዮጵያ የሰብአዊ እርዳታዎች ከ16 ሚሊዮን በላይ ሰዎችን ለድርቅ የተጋለጡም ሲሆን ከ1.7 ሚሊዮን በላይ ሰዎች ደግሞ የጎርፍ አደጋ መጋለጣቸውን የመንግስታቱ ድርጅት ቃል አቀባይም ገልጿል። በሌላ በኩል የዓለም ምግብ ፕሮግራም፣ የተባበሩት መንግስታት የስደተኞች ኤጀንሲና የኢትዮጵያ መንግስት የስደተኞችና ከስደት ተመላሾች አገልግሎት በሚቀጥሉ 6 ወራት ውስጥ በኢትዮጵያ ከ750 ሺህ በላይ ለሚሆኑ ስደተኞች የምግብ እህል ለማቅረብ የ73 ሚሊዮን ዶላር ድጋፍም ጠይቋል። ዝርዝር መረጃ አለን፣ እንደሚከተለው እናቀርባለን።
በድርቅ በተጠቃችው ኢትዮጵያ 16 ሚሊዮን ዜጎች ለመመገብ የሰብአዊ እርዳታ እንደሚያስፈልግ የተባበሩ መንግስታት ድርጅት አስታወቀ። በኢትዮጵያ የሰብአዊ እርዳታዎች ከ16 ሚሊዮን በላይ ሰዎች ለድርቅ የተጋለጡ ሲሆን ከ1.7 ሚሊዮን በላይ ሰዎች ደግሞ የጎርፍ አደጋ መጋለጣቸውን የመንግስት ድርጅት ቃል አቀባይም ገልጿል። የተባበሩ መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ዋና ቃል አቀባይ ስቲፎ ጁጄን በ40 ዓመት ውስጥ የታየው አስከፊ ድርቅ በሚሊዮን የሚቆጠሩ ሰዎች ላይ የክፉ የምግብ እጦትን አምጥቷል ብለዋል። በድርቁ ከ3.5 ሚሊዮን በላይ የቤት እንስሳትም ሞቷል ሲሉም ተደምጿል። የተባበሩ መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት እንደገለጸው በሶማሊያ፣ በሰሜን ኬንያና በደቡብ ምስራቅ ኢትዮጵያ በሚገኙ አካባቢዎች አራት የዝናብ ወቅቶች በመቅረታቸው ተከትሎ ከ21 ሚሊዮን በላይ ሰዎች ለክፉ የምግብ ዋስትና ችግርም ተጋልጧል ብሏል። ቃል አቀባዩ በያዝነው ዓመት አጋማሽ ከ13 ሚሊዮን በላይ ወንዶች፣ ሴቶችና ህጻናት በድርቅ በተጎዱ አካባቢዎች ሰብአዊ እርዳታ ማግኘታቸውና ከ7 ሚሊዮን በላይ ዜጎች የምግብ እርዳታ ማድረጋቸውን ጨምረውም ገልጿል። የትግራይ ክልል አርሶ አደሮች ማሳቸውን እንዲዘሩ ለማድረግ የተባበሩ መንግስታት የምግብ እርሻ ድርጅት አስቸኳይ የማዳበሪያ ግዢ እያጠናከረ መሆኑንም ተገልጿል። በሌላ በኩል የዓለም የምግብ ፕሮግራም፣ የተባበሩ መንግስታት የስደተኞች ኤጀንሲና የኢትዮጵያ መንግስታት የስደተኞችና ከስደት ተመላሾች አገልግሎት በሚቀጥሉ 6 ወራት ውስጥ በኢትዮጵያ ከ700 ሺህ በላይ ለሚሆኑ ስደተኞች የምግብ እህል ለማቅረብ የ73 ሚሊዮን ዶላር ድጋፍም ጠይቋል። የዓለም የምግብ ፕሮግራም እስከ መጪው ጥቅምት ወር ድረስ ለስደተኞች የሚቀርቡ ምግብ ሙሉ በሙሉ ያበቃል ያሉ ሲሆን ይህም በምግብ እርዳታ ላይ ጥገኛ የሆኑ ቤተሰቦች በምግብ እጥረት ሳቢያ ለተለያዩ በሽታዎች የመጋለጥ እድላቸው ከፍተኛ ስጋት ላይ እንደሚጥልም ሶስቱ ድርጅቶች በጋራ ባወጡት መግለጫ አስቀምጧል። የዓለም የምግብ ፕሮግራም በኢትዮጵያ፣ በአፋር፣ በአማራ፣ በቤኒሻንጉል፣ በጋምቤላ፣ በሶማሊያና በትግራይ ክልል የገንዘብ እጥረት በመኖሩ ሳቢያ በ22 ካምፖችና በአምስት ቦታዎች ለሚኖሩ 750 ሺህ የተመዘገቡ ስደተኞች የሚያደርሰው የእርዳታ መጠን እንዲቀንስ መደረጉን በመግለጫውም ጠቅሷል። በአፋጣኝ የገንዘብ ድጋፍ እስካላገኙ ድረስ 3.5 ሚሊዮን የሚሆኑ ስደተኞች በሳምንታት ጊዜ ውስጥ ምንም የሚበላ ነገር አይኖራቸውም ሲሉ የWFP የኢትዮጵያ ተጠሪ ዋና ዳይሬክተርም አስጠንቅቋል። የስደተኛው የምግብ እጥረት በጣም ያሳስበናል ያለው የዓለም የምግብ ፕሮግራም ከለጋሽ አፋጣኝ ምላሽ ከተገኘ ድርጅቱ በክልሉ የሚገኙ ምግቦችን ገዝቶ በማጓጓዝ የስደተኞችን የምግብ ፍላጎት ማሟላት ይችላልም ብለዋል።
በአሜሪካ ሚኒሶታ በተደረገው የቁርአን ውድድር ኢትዮጵያዊቷ ወጣት አሸናፊም ሆናለች። ፋርቱን አብዱል ቃድር ሞቆ በሰሜን አሜሪካ ሚኒሶታ በተደረገውም የቁርአን ውድድር በ30 ጁዝ ውድድር አንደኛ በመሆን አሸናፊ መሆኗም ተሰምቷል። የውድድሩ አሸናፊ የሆነችው ፎርቱንም 46,000 ዶላር የሚያወጣ የ202 ቶዮታ ሃይላንድ መኪና፣ የ20,000 ዶላር የገንዘብ ሽልማትና የኡምራ ጉዞም ትኬት አግኝታለች። በብሉምንግተን ሚኒሶታ በሚገኘው ኬኔዲ ሁለተኛ ደረጃ ትምህርት ቤት የተካሄደውን የሰሜን አሜሪካ ኢማም አልሻቲቢ የቁርአን ንባብ ውድድር ስምንተኛውን ዓመታዊ ውድድር ሚኒሶታን በመወከል ላይ የነበረችው ፋርቱን ዋኮም አሸንፋለች። መረጃዎቻችን አሁንም እንደቀጠሉ ናቸው። የተባበሩት መንግስታት የጸጥታው ምክር ቤት በጋዛ ጦርነት ላይ አስቸኳይ ስብሰባም ተቀምጧል። ስብሰባው በርካታ አባላት የእስራኤልና የፍልስጤም ታጣቂ ቡድኖች የተኩስ አቁም ስምምነት ካደረጉ በኋላ እስራኤል ጥቃት መፈጸሟን ተከትሎም በአካባቢው ላይ ስጋት መፍጠሩንም አስመልክቶ ነው። የተባበሩት መንግስታት የመካከለኛው ምስራቅ ተወካይ ቶር ዌስላንድ የትኛውም የእርስ በርስ ጦርነት ለእስራኤልም ሆነ ለፍልስጤም ከባድ መዘዝን እንደሚያስከትልም አስጠንቅቋል። የተኩስ አቁም ስምምነቱም ደካማ ነው ሲሉም ተችቷል። የሩሲያ አምባሳደር ቫሲሊ ኔቤንዚያም በበኩላቸው ሙሉ በሙሉ ተጀምሮ የነበረው ወታደራዊ ግጭት እንዲቀጥልና ቀደም ሲል በጋዛ የነበረው አስከፊ የሰብአዊ ሁኔታም እንዲባባስ ሊያደርግ እንደሚችልም አሳስቧል። እስራኤል ባሳለፍነው አርብ በጋዛ ሰርጥ ላይ ባደረገችው ተከታታይ የቦምብ ድብደባ ቢያንስ 44 ፍልስጤማውያን ንጹሐን ዜጎች መገደላቸውና በመቶዎች የሚቆጠሩ ሰዎች መቁሰላቸውን የፍልስጤም ጤና ሚኒስቴርም አስታውቋል። ሁለቱ አካላት በግብጽ አደራዳሪነት የተኩስ አቁም ስምምነት ማድረጋቸው ቢነገርም የእስራኤል ወታደሮች በዛሬው ዕለት በዌስት ባንክ በፈጸሙት ጥቃትም የፍልስጤም ታጣቂዎች ቡድን የአካባቢ መሪ የሆነው የአልአቅሳ ሰማዕታት ብርጌድ መግደላቸውንም ተሰምቷል። እስራኤል በሰነዘረችው ጥቃትም ቢያንስ 40 ሰዎች መጎዳታቸውን የፍልስጤም ቀይ ጨረቃም አስታውቋል። በዛሬው ዕለትም የእስራኤል ዘመቻ በናቡልስ በመኖሪያ ቤትና በሌሎችም የከተማው አካባቢዎች የነበሩ የተኩስ ልውውጥ በርካታ ጉዳዮችን ያስከተለም ሲሆን በተኩስ ልውውጡም አንዳንዶች በአስጊ ሁኔታ ላይ ይገኛሉ ተብሏል። እስራኤል በዌስት ባንክ ህገወጥ ወረራ ከማድረግ ባለፈም ከፍልስጤማውያን ላይ የጭካኔ ተግባር ብትፈጽምም በዓለም አቀፉ ማህበረሰብ ዘንድ ተገቢው ትኩረት ሊያገኝ እንዳልቻለም የፍልስጤም መገናኛ ብዙሃንም ዘግቧል። ሶማሊላንድ ህገወጥ ስደተኞች እንዲወጡ ቀነ ገደብ ማስቀመጧን ተከትሎም በርካታ ኢትዮጵያውያን ስጋታቸውንም ገለጹ። ከሶማሊያ ተነጥላ የወጣችው ሶማሊላንድ ህጋዊ ፍቃድ የሌላቸው የውጭ ዜጎች ሀገሪቱን በአስቸኳይ ለቀው እንዲወጡ አሳስባለች። የሀገሪቱ የኢሚግሬሽን አገልግሎት በወጣው ማሳሰቢያም እስከ መጪው ነሐሴ 11 2014 ድረስ ባለው ጊዜ ውስጥም ለቀው እንዲወጡም አሳስቧል። በተጨማሪም ህገወጥ ስደተኞች በሚያስሩ ዜጎች ላይም እርምጃ እንደሚወስድም ነው ያስታወቀው። ከሌሎች ሀገራት ዜጎች በተለየ በርካታ ኢትዮጵያውያን በሶማሌላንድ ውስጥ በተለያዩ መስኮች ተሰማርተው የሚገኙ በመሆናቸውም ይህ ውሳኔ እንደሚያሳስባቸውም ተናግሯል። በሶማሌላንድ የኢትዮጵያ ወኪል የሆኑት አቶ ሰዒድ መሐመድ ጅብሪል ጉዳዩን ቆንስላ ጽሕፈት ቤታቸው እየተከታተለው እንደሚገኝ መናገራቸውንም የቢቢሲ ዘገባም አመላክቷል። በኢትዮጵያና በሶማሌላንድ አዋሳኝ አካባቢዎችና ድንበር ተሻግሮ ባሉ ስፍራዎች ከፍተኛ የንግድ እንቅስቃሴ የሚደረግ ሲሆንም በሁለቱም በኩል ጠንካራ የሆነ ግንኙነት እንዳለም ይታመናል። ኢትዮጵያንም ያለ ጥብቅ የድንበር ቁጥጥር ሶማሌላንድ ገብተው ይወጣሉ። ቁጥራቸው ቀላል የማይባሉም በተለያዩ ስራዎች ላይ ተሰማርተው እንደሚኖሩም ይታወቃል። በመጨረሻም በጣሊያን ወንዝ ውስጥ ከሁለተኛው የዓለም ጦርነት ያልፈነዳ ቦምብ መገኘቱም ሰምቷል። በጣሊያን ለ70 ዓመታት ባስቆጠረው አስከፊ ድርቅ 650 ኪሎ ሜትር ርዝመት ያለው ወንዝ ክፍልም የደረቀ ሲሆን የወንዙ መድረቅ ተከትሎም በስፍራው በነበሩ አሳ አጥማጆች 450 ኪሎ ግራም የሚመዝን ቦምብ መገኘቱም ነው የተሰማው። ያልተለመደ ሞቃታማ የአየር ጸባይና ዝቅተኛ የዝናብ መጠን በሰሜናዊ ጣሊያን ያለውን የውሃ እጥረትና የአየር ንብረት ለውጥ ላይም ከፍተኛ ተጽዕኖ ማድረስ ችሏል። የጦር ባለስልጣን ኮሎኔል ማርኮ ናሲም ለሮይተርስ የዜና ወኪል እንደተናገሩት ቦምቡ በፓ ወንዝ ዳርቻ በአሳ አጥማጆች የተገኘም ሲሆን በቦምቡ አወጋገድ ባለሙያዎችም ደህንነቱ በተጠበቀ ሁኔታ ማስወገድም ተችሏል ብሏል። ቦምቡ በወጣበትም ሰዓት ድንገተኛ ፍንዳታ እንዳይደርስ 3000 ያህል በአቅራቢያ ያሉ ነዋሪዎችን ከስፍራው ለቀው እንዲወጡ መደረጋቸውም ተዘግቧል። የአካባቢው የአየር ክልልም ለአጭር ጊዜ የተዘጋም ሲሆን እንዲሁም በወንዙ ላይ የሚደረጉ ማንኛውም አይነት እንቅስቃሴዎችም ተከልክሏል። ፖ ከደቡብ ምዕራብ በአልፕስ ወደ አድሪያቲካ ባህር የሚፈስም የጣሊያን ረጅም ወንዝ ሲሆን ነገር ግን በሰሜናዊ ጣሊያን የተከሰተውን ከባድ ድርቅ የአገሪቱን አንድ ሶስተኛ የሚሆነው የግብርና ምርት የሚያጠጣውን ወንዝ እንዲደርቅም ዳርጎታል። የጣሊያን ባለስልጣን ባለፈው ወር በፖ ዙሪያ አካባቢዎች የአስቸኳይ ጊዜ አዋጅ አውጆ የነበረም ሲሆን ከቅርብ ወራት ወዲህም በሙቀትና በዝናብ እጥረት ምክንያት አሁን ያለው ሁኔታ በጣም አሳሳቢ ከመሆኑም የተነሳ በፖ ሸለቆ የሚኖሩ ገበሬዎች ጨዋማ የባህር ውሃ ወደ ወንዙም ዘልቆ በመግባት ሰብሎችን እያወደመ ነው ማለታቸውንም ቢቢሲ ዘግቧል። ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ከቀሪ የቢላል ቲቪ ፕሮግራሞች ጋር መልካም ቆይታ።